Hello everyone, welcome back to our channel. In this video, how to download files. For example, project ፋይሎች ሊሆኑ ይችላሉ፣ የተለያዩ መጽሐፍቶችን ሊሆን ይችላል፣ magazine ኦች፣ የተለያዩ የምንፈልጋቸውን አይነት book ኦች እንዴት ነው ማውረድ የምንችለው፣ የት ነው ማውረድ የምንፈልገውስ፣ ወይም ደግሞ የት ማውረድ እንችላለን የሚለውን ዛሬ በጣም ሀሪፍ best የሆነ በእርግጠኝነት አብዛኞቻችሁ የማታውቁት website አለ ወይም ደግሞ platform ነው። በዛ platform እንዴት ነው መጽሐፍን ማውረድ የምንችለው? የተለያዩ book ኦችን፣ የተለያዩ magazine ኦችን፣ audio book፣ research ኦችን የተለያዩ ቦታዎች ላይ ወይም ደግሞ በጣም ብዙ መጽሐፍቶችን የምናገኝበት ቦታ የማናገኛቸውን አይነት መጽሐፍቶች freely የምናገኝበት platform ነው። Scribd ይባላል። አንድ በአንድ step ኡን አሳያችኋለሁ፣ እንዴት register ማድረግ እንደምትችሉ፣ እንዴት መጠቀም እንደምትችሉ። ወደ platform ከመሄዳችን በፊት ግን like፣ share፣ subscribe ማድረጋችሁን አትርሱ። አንድ ጊዜ subscribe። Okay, let's go. So Google ላይ መፈለግ እንችላለን። የራሱ የሚሆን application አለው። ግን ለአሁኑ application በ website ኡ እንግባና በ Google then you can download. So as you can see, Scribd እዚህ ጋር እንደምታዩት ከ195 ሚሊዮን በላይ document ኦች ያለው ነው። በጣም globally ነው እና ማለት research አለው፣ magazine ኦች አሉ፣ የተለያዩ መጽሐፍቶች አሉ። So ይህን እንመርጣለን ማለት ነው። As you can see, this is the face of the platform. So there are a lot of books. Yes. ስለዚህ እዚህ ጋር አስቀምጦልናል። What's Scribd ማለት ምንድን ነው? Academically ደግሞ የምንጠቀማቸው መጽሐፍት ለምሳሌ foreign language studies፣ Chinese፣ science and mathematics, for example science and mathematics፣ በሳይንስ ስለ ሳይንስና ስለ mathematics ያሉ የተለያዩ document ኦችን ያመጣልኛል ማለት ነው። Yes, so for example, Book of Wisdom ገባው፣ then እዚህ ጋር ያመጣልኛል ማለት ነው። Yeah, so ልክ እንደ ሌሎቹ platform ኦች ወይም ደግሞ እንደ YouTube፣ Facebook የመሳሰሉት share እናደርጋለን፣ download ማድረግ እንችላለን፣ comment መጻፍ እንችላለን፣ like ማድረግ እንችላለን። ሪፖርት እያንዳንዱ description አለው። So ይሄ download ነው። Save ማድረግ እንችላለን እዚህ ጋር as you can see። ስለዚህ like፣ share የፈለግነውን ማድረግ እንችላለን። So download እስኪ እንሞክር። Download, subscribe to continue. Download ለማድረግ ሁለት ነገሮችን የሚጠይቀን፣ የመጀመሪያው ቢያንስ አምስት መጽሐፍ upload ማድረግ አለብን system ኡ ላይ ማለት ነው። Upload የምናደርገው በነፃ ነው፣ ግን መጽሐፍቶቹ ስለ research ሊሆን ይችላል፣ legal documents ሊሆን ይችላል፣ or other document፣ normal እኛ የሰራነውም research ሊሆን ይችላል። Yes, class ውስጥ የሰጠን ፕሮጀክት ወይም ደግሞ ጥናታዊ ጽሁፎች ነገር ካሉ እነሱን upload ማድረግ እንችላለን። ያን ያህል በጣም formality ውን የጠበቀ አይደለም፣ ማለት ግዴታ የሆነ ነገር መሆን የለባቸውም፣ ትላልቅ መሆን የለባቸውም። Research ኦቻቸው በጣም ብዙ ጥናቶች የተጠናበት መሆን አይጠበቅበትም። እስካላችሁ ድረስ የሆነ ያህል በነፃ upload ማድረግ ትችላላችሁ። አምስት document ኦችን upload ካረጋችሁ በነፃ ማውረድ ትችላላችሁ ማለት ነው። ካልሆነም የ30 ቀን ይሰጠናል። እዚህ ጋር እንደምታዩት download with free trial፣ ስለዚህ በ free trial እንድናወርድ እድል ይሰጣን። ካልሆነ ግን በ9.99 ያስከፍላል ማለት ነው። እዚህ ጋር free trial ኡን ከሰጠ በኋላ ከዛ በኋላ እንደምንጠቀመው ስለሚያልቅ፣ ስለዚህ መጀመሪያ ላይ በየትኛው credit card ነው፣ በ PayPal ነው፣ GPay ነው፣ credit card ወይም ደግሞ debit card ነው ቀጣይ የምንከፍለው፣ እሱን ለማሳየት ያህል ነው። ግን የ platform ኡ በጣም ደስ የሚለው ነገሩና ከሌሎቹ ለየት የሚልበት save ማድረግ እንችላለን። Yes, so እኔ እዚህ ጋር save ካረኩትኝ even offline ሁኜ ራሱ መጠቀም እችላለሁ። ማውረድ አይጠበቅብኝም። ያ ማለት ምን ማለት ነው? ነግሬያችኋለሁ። Application አለው። ስለዚህ application ኑን በስልካችን እናወርደዋለን። ስልካችን ላይ ካለ application ኑ እና save ካደረግነው offline ሆነን ማየት እንችላለን። ስለዚህ በጣም ሀሪፉ የዚህ የ Scribd በጣም ሀሪፉ ነገር offline ሆነን ማንበብ መቻላችን ነው። Because እንዳናወርደው ክፍያ አለው። ክፍያውን መክፈል ስለማንችል ያለን አማራጭ application ኑን አውርደን application ኑ ላይ save ማድረግ ነው። Save ያደረግኩትን የት አገኘዋለሁኝ? እዚህ ጋር አገኘዋለሁኝ። እኔ ከዚህ በፊት ስለከፈትኩኝ ይመጣልኛል። Saved የሚለውን እንጫናለን። Then save ያረኩት ፋይል ይመጣል ማለት ነው። ሌሎቹም እንደዚያው ከዚህ በፊት save ያረኳቸው ፋይሎች ናቸው። እነዚህን ሁሉ ያመጣል ማለት ነው። እና ሁላችንም ይሄ platform በጣም best platform ነው። የምንፈልገውን አይነት መረጃዎችን ማግኘት እንችላለን። ተማሪ እንሁን ምንም ነገር አይጠይቅም። ካላችሁ ደግሞ class ውስጥ የምትሰሯቸውን እያንዳንዱ ነገሮች እዚህ ላይ ብታስቀምጧቸው more preferable ነው። Because አምስት upload ባደረጋችሁ ቁጥር ነፃ ይሰጣችኋል ማለት ነው። ነፃ download ማለት ትችላላችሁ። በጣም ትልቅ advantage ነው። Class ውስጥ የሰራናቸውን እንደ assignment ኦች ሊሆኑ ይችላሉ። የገጽ የ page መጠን የለውም። የፈለጋችሁት አምስት page ሊሆን ይችላል፣ PowerPoint ም ሊሆን ይችላል። የተለያዩ ነገሮችን እዚህ ጋር upload ማድረግ ትችላላችሁ። Then በደንብ access ማድረግ ትችላላችሁ ማለት ነው። ይሄ በጣም best ነገሩ ነው። እዚህ ጋር ራሱ hobbies and craft፣ ለምሳሌ fantasy sport፣ then በእነዚህም ደግሞ ያመጣልናል ማለት ነው። Okay፣ ስለዚህ card game እዚህ ራሱ እንደምታዩት በጣም ብዙ አይነት game ኦችን ያመጣልናል። Then እዚህ ጋር ማየት እንችላለን ማለት ነው። ስለዚህ ቅድም እንዳሳየኋችሁ ሌላውም ጋር ተመሳሳይ ነው። የፈለግነውን paper የምናገኝበት በጣም best platform ነው። ሁላችንም ይህ platform ሊኖረን ይገባል። ፕሮጀክቶች ከዚህ በኋላ ሊያሳስቡን አይገባም። ፕሮጀክት የምንፈልገው ነገር ሲኖር የሚጠበቅብን ርዕሱን መጻፍ ብቻ ነው። For example gearbox ብዬ ብጽፍ፣ ይሄ አብዛኛው mechanical department የሆናችሁ ልጆች ታውቁታላችሁ። ፕሮጀክት የሚሰጥ ነው። Semester project ሊሆን ይችላል። የተለያዩ አይነት gearbox ኦችን ያመጣልኛል። የተለያየ አካባቢ የተሰሩ የተለያዩ መጽሐፍቶችን የሚየው አንደኛውን መርጬ መጠቀም እችላለሁ። Let's say gearbox design ይህን ከፈትኩ። እዚህ ጋር ደግሞ ቋንቋ የምንፈልገው ቋንቋ መቀየር ከፈለግ እዚህ ጋር more ላይ ገብተን መጠቀም በምንፈልገው ቋንቋ መቀየር እንችላለን። So gearbox design እያንዳንዱ ነገር እዚህ ጋር እናያለን። So application ኑን ለመጠቀም እዚህ ጋር save ማድረጋችንን መርሳት የለብንም ማለት ነው። Because በዚህ የምንጠቀም ከሆነ ኔትወርክ ከሌለ ወይም ደግሞ data ከሌለ አይሰራልንም። በጉግል መጠቀም አንችልም። ግን በ application ኑ ከሆነ offline ሆነን መጠቀም የምንችልበት አማራጭ ስላለን በዛ እንጠቀማለን ማለት ነው። መክፈል አቅም ያላችሁ ልጆች ካላችሁ ደግሞ just የምናስቀምጠው በ PowerPoint፣ በ PDF፣ በ text፣ በተለያዩ format ኦች ነው የሚቀመጡ። ስለዚህ easily በፈለግነው አይነት መልኩ ማውረድ የምንችልበት access አለን ማለት ነው። So ይህን ይመስላል Scribd፣ በጣም best platform ነው። So ሁላችንም ሊኖረን ይገባል። Have a nice time። Subscribe፣ share ማድረጋችሁን አትርሱ። ከዚህ በኋላ የምለቃቸውን ቪዲዮዎች እንዲደርሷችሁ። So ቸር ሰንብቱ።